በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብሩና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደ የተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን። እንኳን ለአባታችን ለቅዱስ ኢያቄምና ለእናታችን ለቅድስት ሐና ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። እንዲሁም በዚህ ቀን ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል የቅዱስ ኢያቄምንና የቅድስት ሐናን ድርሳናቸውን እናሰማለን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም አምላክን የወለደች የእመቤታችን የድንግል ማርያም እናት የሆነች የቅድስት ሐና ድርሳን ነው። ጸሎቷና በረከቷ ከሁላችን ጋር ይሁን አሜን። ለሁሉም ለእያንዳንዱ በክርስቶስ ፈቃድ እንደየመጠኑ በተሰጠው ጸጋ እግዚአብሔርን አጋዥ በማድረግ እንጀምራለን። የወረደው እርሱ ነው፣ ያረገውም እርሱ ነው፣ በሰማይ ያለው እርሱ ነው። በመጀመሪያ የነቢያትን በኋላም የሐዋርያትን በሦስተኛውም የሊቃውንትን ሁሉንም ይፈጽም ዘንድ። ከዚህ በኋላ የተባረከች ንጽሕት ቅድስት የሆነች ማርያምን ባፈሩልን በሐናና በኢያቄም ጸጋና ጽድቅ ተሰጠን። በሰማይም ቢሆን በምድርም ቢሆን እንደ እርሷ ያለ ማንም አልነበረም። ስለ ሐና ክብር እንነግራችሁ ዘንድ ልብ በማድረግ ስሙ። እርሷ ሙቀት ላልተለየው መስዋዕትን በእግዚአብሔር ፊት የሚያቀርቡ የተከበሩ ሰዎች ልጅ ናት። እነርሱም ሌዋውያን ካህናት ናቸው። እናቷም ከሰባት ትውልድ በፊት የነበረች ብላቴና ናት። ብላቴናዋም ቴክታ በሕልሟ ያየቻት ናት። ሰባተኛዋ ብላቴና የተባረከች ጨረቃን የወለደች አለች። ጨረቃ የተባለችውም የኢያቄም ሚስት ብሩክት ሐና ናት። ባሳየው አምሳል ይሰራት ዘንድ ሙሴን እንደነገረው በአባቶቻችን ዘንድ በበረሃ የነበረች የምስክሩ ድንኳን ናት። እግዚአብሔር የሰው ልጅ በሰራው የሚያድር አይደለም። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የትኛውን ቤት ትሰሩልኛላችሁ? ማረፊያስ የትኛው ቤት ነውን? አለ እግዚአብሔር። በታነጸው ቤት በሙሴና በሰሎሞን ዘመን የተሰራው ድንኳን የምታድር ጎኖቿ ሕጉ የተጻፈባት በእግዚአብሔር ጣቶች 10ሩ ቃላት የተጻፉባት የሕግ የኪዳን ጽላት ናት። በነቃ በሰው ግራ አምሳል እንደ ሰማይ ጽንዓትም የተሰራች ናት። እግሩ በቆመበት ቦታም ክብሩ ይሰወራል፣ ቃሉ ይሰማል። ነገር ግን ሙሴን ፊቴን አይቶ የሚድን የለም አለው። ነገር ግን የምወደው በደመና ሆኜ አነጋግረዋለሁ አለ። ስለዚህም ውስጣዊ አሰራሯ ያማረች የምስክር ድንኳን ሐና ናት። የቀኝ አጽዶቿ 20 ናቸው፣ የግራ አጽዶቿ 20 ናቸው፣ የግራ አጽዶቿም 20 ናቸው። መግቢያና መውጫዋም እንግዶች እስከሆኑት ሐናና ኢያቄም አጸዶች ድረስ ለልጅ ልጅ መታሰቢያ እንዲሆን ቆመው የተሰራውን ስራ ይፈጽሙ ዘንድ በየነገዳቸው ይኖራሉ። እነዚያ ቦታዎችም የኢያቄምና የሐና ናቸው። ለሐናም በእጥፍ ነገድ አላት። የእስራኤል ሰዎች በየነገዳቸው በየሕዝባቸው ይተሳሰሩባታል። ከእርሷ የተነሳ ክብርና ገናናነት ተሰጥቷቸዋልና። ለኢያቄም እንደ እርሷ ሁሉ በየሕዝባቸው በየነገዳቸው እስራኤል የሆነ ሁሉ ለምስክር በእርሱ ይቆጠሩ ነበር። ላሙን አርደው ስቡን ባጤሱና በአደባባዩ በረጩት ጊዜ በድንኳን አደባባይ እንደተቆጠሩ። አሮንና ሙሴ ግን ወደ ውስጥ ይገባሉ፣ የሕዝቡን ኃጢአት ያስተሰርያሉ። ሐና ሆይ ለአንቺ ብፅዓን ይገባሻል፣ ዓለም ሁሉ ብፅዓት ይሉሻል። ወንድ ልጅ ወይም ሴት ልጅ ካለመውለድሽ የተነሳ ስለ ሐዘንሽ ስለ ለቅሶሽ ስሟን በመጥራት ዓለም ሁሉን የምታስደስት ደስታን ወለድሽ። በሕሙማን ቤት እያለ በሞተ ጊዜ ለጣሊቅ ልጅ ለሞራስ አለቀስሽለት፣ እርሱ የአባትሽ ወንድም አጎትሽ ነውና። ልጅ ስለሌለሽም ወዮልኝ ወዮታ አለብኝ እያልሽ ለቅሶን አበዛሽ። ወንድ ልጅም የለኝም አባቴ ሆይ ይህ የአንተ ሞት ለእኔ ቢሆን በወደድሁ ነበር አልሽ። ያን ጊዜ ይህ በድን በእኔና በአንቺ ምክንያት ለምን ታዝኛለሽ? ፀሐይን ትወልጂ ዘንድ አለሽና በማለት ተናገረ። ይህች ፀሐይም የጽድቅ ፀሐይ እናቱ እመቤታችን ድንግል ማርያም ናት። ይህ ሁሉ የሰማሁት ከመላእክትና ከቀደሙ መጽሐፍት ነው። ቅድስት ሐና ሆይ ደስ ይበልሽ፣ ዓለም ሁሉ ስለ አንቺ ይደሰታል። እኛም ለዓለም ሁሉ ሕይወትን የምትለምን ማርያም እንዳፈራሽልን ሰምተን እንደሰታለን። ይህችም እግዚአብሔርን የምትፈራ ብጽዕት ሐና ናት። በሕዝቦች አንድነትም ትመሰገናለች። ባሏ ኢያቄምንም ያመሰግኑታል። ብርታትን፣ ድል ማድረግን፣ ውበትን ተጎናጸፈች። በዘመኗም ደስ ተሰኘች። በኋላም የስንዴና ስንዴን በአፏ አልተመገበችም። አፏን በጥበብ ከፈተች፣ በሕጉም ገለጠች። ለአንደበቷ ሥርዓትን ሰራች። ባሏ ኢያቄምም ለልብሶቹ ወርቀ ዘቦ ግምጃን ባደረገ ጊዜ አመሰገናት። ዳግመኛም እነዚህ በቤቷ የሚኖሩ ችግረኞች ከነዓናውያን በልብስ ተራቁተው ባየች ጊዜ እጆቿን ዘረጋች። ለባሏ ለኢያቄም ያማረች የክብር አክሊልን አደረገች። ሐና ሰባት ምሰሶች አቆመች። ለወለደቻት ልጇም እርድን አረደች፣ ያማረ ግብዣንም አዘጋጀች። ብሩክት ሐና አገልጋዮቿን እንዲህ ብላ ላከች። ካዘጋጀሁላችሁ ምግብ ኑና ተመገቡ። ምግቡም በምስጋና ጊዜ ሊመገቡት የማይገባ መጥፎ ምግብ አይደለም። ከቀዳሁላችሁ ወይን ኑ ጠጡ። ወይኑም ለጉሮሮ የሚመር ሳይሆን የፍጹም ደስታ ወይን ነው። መጠጡም ለዓለም ይኖራል፣ ለልጅ ልጅም አይነጥፍም አይቋረጥም። ይህ የሰለሞን የቃሉ ትንቢትም በሐና ተፈጸመ። የተመረጠች ያማረች ሐና ናትና። ጌታችን እግዚአብሔር በወንጌሉ በጎ ዕፅን በጎ ፍሬ ያፈራል፣ ዕፅ ከፍሬው ይታወቃል አለ። በጎ ዕፅ ክፉ ዕፅ በምን ይታወቃል ቢሉ ለበጎ ዕፅ ተስፋ አለው። ከደረቀ ከበሰበሰ በኋላ ዝናባት ከዘነቡና ነፋሳት ከነፈሱ ልምላሜን ይጎናጸፋል፣ ቅጠልም ያወጣል፣ ከቅርንጫፎቹም ፍሬን ይሰጣል። በመካከሉና በቅርንጫፎቹ መካከል 30፣ 60፣ 100 ፍሬን ያፈራል። ስለዚህ ዕፅ የተነገረውን ቃል ተዉትና ስለ 12ቱ የደረቁ ዕፅሞች የተባለውን ስሙ። እነዚህም ሕዝቅኤል የተናገረላቸው 12ቱ ደቂቀ እስራኤል ናቸው። እንደ ደረቁ አጽሞች ሆነው በተመለከቱ ጊዜ እግዚአብሔር ሕዝቅኤልን ስለ ደረቁ ስለ 12ቱ አጽሞች ተናገር አለው። ስለ እነርሱም ተናገረ። በላይዋ ላይ እፍ አለና የሕይወትን መንፈስ ጸጋ አሳደረባቸው፣ ስለተባረከችው ሐና እስኪመሰክሩ ድረስ። ቅድስት ሐና ከእነርሱ በቀለች። በተገኘችም ጊዜ የሁላችንም እመቤት ድንግል ማርያምን በመውለዷ ሕይወት ሆነቻቸው። ካማረ ሽቶ መልካም ስም ይሻላል፣ ከብዙ ልጆችም የተባረከ አንድ ልጅ ይሻላል በማለት ነቢይን የተናገረውን ስለተባረከችው ስለ እመቤታችን ድንግል ማርያም ነው። በሰማይና በምድር ካሉ ሳይቀር ከፍጥረታት ሁሉ በእውነት ታምራለች ትበልጣለችምና ይህችም የተባረከች ድንግል ማርያም ናት። ይህችም ብላቴና ከጥንት ጀምሮ እንደ ነጭ ዕንቁ በአዳም አካል የነበረች ስታበራ የመጣች ዕንቁ ናት። ከእርሱም ለሴት ተሰጠች፣ ከሴትም ለሄኖስ፣ ከሄኖስም እስከ አብርሃም ደረሰች። ይህች ዕንቁም ከአብራክ ወደ አብራክ ትተላለፍ ነበር። ሰለሞን ጥበብ ከጻድቃን ሰማዕታት ተከፍላ ወደ ጻድቃን ሰውነት ትተላለፋለች እንዳለ፣ ዳግመኛም ከአብርሃም እስከ ንጉሡ ሰለሞን አባት እስከ ዳዊት ከዳዊት እስከ ቅድስት ሐና ትተላለፍ ዘንድ ግማሿ መሬት እያለች ግማሿ ነጭ ዕንቁ ነበር። አዳም ከመሬት ከተገኘ ጀምሮ እስከ ብዙ ዘመን ድረስ የዕንቁ ነጸብራቅ ስም ባላቸው ሴቶች ሁሉ ማኅፀን አልተገለጠም ነበር። ከሔዋን ጀምሮ የዕንቁ ነጸብራቅ በእርሷ እስከተገለጠበት እስከተመረጠችዋ ብጽዕት ሐና ደረሰ። ባሏ ኢያቄም በወሰዳት ጊዜም ወንድ ልጅ ወይም ሴት ልጅ ባለመውለዷ በብዙ ለቅሶ በብዙ እንባ ነበረች። የእስራኤል ሰዎች ሁሉ ይንቋት ነበር። ልጅ የሌለሽ በእስራኤልና በኢያቄም ዘሩን የሚያስጠራ ዘር የሌለሽ ዘሩን የሚያጠፋሽ መካን አሁንም ከመካከላችን ውጪ ከሀገራችን ሂጂ ከእኛ ጋር አትቀመጭ ይሏት ነበር። የልቦናችን ቁርባን በምናቀርብበት ጊዜ አንድነት አለን፣ ሕግ አለንና። ልጅ የሌላቸውን ወንድና ሴት ግን ከመሰዊያው ከቤተ መቅደሱ ያስወጧቸው ነበር፣ በውጩም ያስቆማቸው ነበርና ከአንድነታቸውም ይለዩአቸው ነበርና። ሐና ሆይ አንቺስ ምን ታደርጊልናለሽ? ውጪ፣ ማኅፀንሽ ተዘግቷል፣ እግዚአብሔር አልከፈተልሽምና አሏት። ባሏ ኢያቄምንም እንዲህ ይሉት ነበር። ከዚህ በኋላ ቅድስት ሐና ወደ ቤተ እግዚአብሔር ጸለየች። ሰውነቷን ወቀሰች። እንደ ሳሙኤል እናት እንደ ሕልቃና ሚስት እንደ ሐናም የእግዚአብሔር አምላክ ዓለም ከመፈጠሩ አስቀድሞ የነበርክ እስከ ዘላለም ድረስ የምትኖር የአባቶቻችን የአብርሃም የይስሐቅና የያዕቆብ አምላክ ሆይ ጸሎቴን ልመናዬን ስማ። ስምህ ያማረ ነው። ሁሉን ማድረግ ትችላለህ፣ የሚሳንህ የለም። ለአኗኗርነትም ጥንት የለውም፣ ለመንግስትም ፍጻሜ የለውም። ሁሉ ለአንተ ነው፣ ሁሉም በአንተ ዘንድ ነው፣ በአንተ ዘንድ ሁሉም ግልጥ ነውና። አንተ ትገድላለህ፣ አንተ ታድናለህ፣ አንተ ታስራለህ፣ አንተ ትፈታለህ። አቤቱ ማኅፀኔን ፍታለኝ፣ ያንተ ይሆን ዘንድ የሚያገለግልህ መልካም ፍሬ ስጠኝ። እኔም አንተ እንዳዘዝከው ትእዛዝህን ለአንተ ንጹሕ ቁርባን አድርገዋለሁ። ካልሰማኸኝ ዘርንም ካልሰጠኝ እኔን አጥፋኝ፣ ወደ ዘላለማዊቷ የአባቶች ርስት ትሄድ ዘንድም አሰናብተኝ። እኔ ዘመኔ የከፋብኝ ሲሆን በዚህ ምድር በምን መኖር እችላለሁ? በየራሳቸው ሕፃናት ያዘሉ የእስራኤል ሴቶች ሁሉ ፈጽመው ይደሰታሉ። እኔን ባዩ ጊዜ የሚጠቋቆሙብኛል፣ ስለ እኔ ይስቁብኛል። አቤቱ ከእስራኤል ልጆች ይልቅ የተጣለች የተናቀች አገልጋይ የሐናን መከራ ተመልከት። ባሏ ኢያቄምም ዓይኖቹን ወደ ምድር ሕሊናውን ወደ ሰማይ አንጋጦ ሳይነግሩ ከመሆኑ በፊት ሁሉን የምታውቅ ሁሉን የምትረዳ አቤቱ የእስራኤል አምላክ እግዚአብሔር ሆይ ለምን ለጠላቶች መሳቂያ መሳላቂያ ያደረግከኝ? ካለመኖር ወደዚህ ወደ መኖር ያመጣትን የሰውነቴን መከራ ተመልከት። ባለመጠራጠርም ፀሐይና ጨረቃን ፈጠር። የኔንም ጸሎት ስማ፣ ቃሌን አድምጥ፣ የልቦናዬን ጭንቀትም አቃልልኝ። የጥበብ የአእምሮ መንፈስ ያለውን በፊትህም የማቀርበውን ልጅ ስጠኝ። በእስራኤል ሁሉ ፊትም የተናቀው አታድርገኝ። ብዙ ያለውን ማሳነስ ትንሽ ያለውን ማብዛት አንተ ትችላለህና አለች። ከዚህ በኋላ ጸሎታቸውን ፈጽመው ወደ ቤታቸው ገቡ። እግዚአብሔር የቅድስት ሐናን ሐዘን ሰማ። በዚህች ሌሊትም ቅድስት ሐናን አኗኗሯ ከጥንት የሆነ በነጭ ወፍ አምሳል የሚያመሰግን ኪሩብ ጋረዷት። ከሰማይ ስትወርድ በሕልም ተገለጠላት። ከከፋ በታችም የሰው ልጅ አለ። ይህ የሕይወት መንፈስም በሕይወት ገመድ የተያዘ ነው። በውስጡም የስዕል መልክ ተስሏል። በነጭ ወፍ አምሳል የተቀመጠች ይህቺ የሕይወት መንፈስ በማኅፀኗ በተቀረጸች ጊዜ በነጭ ወፍ አምሳል በሐና የተቀመጠች የእግዚአብሔር እናቱ ድንግል ማርያም ናት ይላል። በጋብቻ ሕግ ከኢያቄም ጉልበት ዕንቁ በወጣች ጊዜም ሐና ይህችን ዕንቁ ተቀበለቻት።
ይህችም የእመቤታችን ድንግል ማርያም ሥጋ ናት። ዕንቁ የተባለውም የማርያም ሥጋ ንጽሕና፣ ነጭ ወፍም ከዘመን በፊት በአባቷ ቀኝ ከእርሱ ጋር ስለነበረች ነፍሷ ነው። ነጭ ወፍ ነጭ ዕንቁም አንድም ትክክል ናቸው። በሐና ማኅፀን ባደረች ጊዜም እንደ ባህር ውሃ ታወከች። ይህም ነገር ያልተለመደ አዲስ ነው። እስኪያስተውሉ ከሴቶች በዚህ አይነት ግብር የተወለደ ማን ነው? እርሱ እግዚአብሔር ለብቻዋ ፈጠራት። እርሱ ብቻ ቅዱስ ነው፣ ለብቻው ቀደሳት። እርሱ ብቻ ክቡር ነው፣ ለብቻው አከበራት። እርሱ ብቻ ንጹሕ ነው፣ ለብቻው አነጻት። ከሰው ወገን እንደ እመቤታችን በንጽሕና የሚገኝ ማን ነው? ከሰው ወገንስ በድንግልና የኖረ ማን ነው? ሰማይም ቢሆን በእግዚአብሔር ፊት ንጹሕ አይደለም። በሕሊናዋ በስጋዋ በነፍሷም ንጽሕት እንደሆነች እንደ እመቤታችን ማርያም መላእክትስ እንኳን ፈጽሞ አይመስሏትም። በሰውነቷ ከእርሱ ጋር ትሆን ዘንድ ከወርቅ ከብር ከተከበረ ልብስ ጠበቃት። ጠቃሚዋ ትሆን ዘንድ ለሐና ሰጣት። ጥቅም የሌላቸው ብዙ ልጆችን ከመውለድ አለመውለድ ይሻላል እንደተባለ ከባሏ ከኢያቄም ወገን ክፉ ልጅን ያልተሰጣቸው እግዚአብሔር ይመስገን። ጥቅም የሌላቸው ልጆች እንደሚወልዱ ሴቶች ፈጥና ብትወልድ ኖሮ ይህ በሰው ልጆች ባልተነገረም ነበር። ዘመኑ ደርሶ የተመረጠች ያማረች የተሸለመች የተከበረች በሁሉ ዘንድ የተወደደች እስከምትወልድ ድረስ የቅድስት ሐናን ማኅፀን ዘጋ። ስለ ሐዘኗ ስለ ለቅሷ ደስታን አገኘች። ስለ ሰቆቋ ስለ ጭንቀቷ ስፍር ቁጥር የሌለው ሐሴትን አገኘች። በመሰደቧ ስለ መከራዋ ክብርን ገናናነትን አገኘች። እመቤታችን ድንግል ማርያም በልጇ በመድኃኒታችን ኢየሱስ ክርስቶስ እንደምትደሰተው ቅድስት ሐናም በልጇ በጌታችን በኢየሱስ ክርስቶስ በእናታችን በድንግል ማርያም ትደሰታለች። ቅድስት ሐና ሆይ ፈጥኖ የሚያልፍ ምድራዊ ኃላፊ ደስታን ተይውና የማያልቀውን ዘወትር የማያልፈውን ሰማያዊ ደስታ ይገባሻል። ሔዋን 30 ወንዶችን 30 ሴቶችን ወለደች። ነገር ግን ምንም አልቀሩም። ከችግር ከስቃይ አጽምን ከመስበር በስተቀር ምንም ያገኘችው የለም። እርሷም ያንቺን መምጣት ትጠባበቃለች። በልጅሽ ልጅ በክርስቶስ ትንሣኤ ስታገኝ ትሰግድልሻለች። ጽዮን ሆይ ቅድስት ሐና ሆይ ከአንቺ በፊትም ከአንቺ በኋላም ከነበሩ ሴቶች ይልቅ ምስጋናሽ ምን ይበዛ፣ እንደ አንቺ ሞገስን ያገኘ የለምና። ለሄኖስ የወለደችለት የያሬድ ሚስት ባረካም ጤንነትን አላገኘችም፣ ሞትንም አላመለጠችውም። አጽሞቿን በመቃብር ተበተኑ። ይህ ልጅ ሄኖክ ግን በነፋሳት መንኮራኮርነት ተነጥቆ ከሞት እጅ ዳነ። ወደ ሕይወት ሀገርም ሄደ፣ እስከ ዛሬም በሕይወት አለ። ከመልካም ነገር ምንም ያላደረገላትን ልጅ ስለምን ወለደችው? እርሱ ዘወትር በደስታ ቦታ ይኖራል፣ እርሷ ግን እስከ ዛሬ ድረስ በችግር ቦታ ትጨነቃለች። አንዲት ልጅን የወለደች ቅድስት ሐና ግን ስጋዋ የመለኮት ስጋ የተዋሃደው በመሆኑ ዳግመኛ ሞትን አላየችውም። ኖኅን ከወለደችው ከአይከልም አንቺ ትበልጫለሽ። እርሱ ከጥፋት ውሃ ዳነ፣ ለብቻው ቀረ፣ የጽድቅ ተክል ሆነ። ይልቁንም ለምልክት ግዝረትን ከእግዚአብሔር ከተቀበለ ለእርሱና በዘሩም እስከ ዘላለሙ ድረስ ካዳናት ከአብርሃም እናት ከአድና አንቺ ትከብሪያለሽ። ቅድስት ሐና ሆይ ብጽዕት ሳራ ርብቃ ከእግሮችሽ አንዲቷ ጥፍር ዋጋ አይሆንም። የሕይወት እናት ነሽና ሕይወታችንም ድንግል ማርያም ናት። ሰማይና ምድር በአንቺ ይደሰታሉ፣ ሕያው እግዚአብሔር ሰው ሆኖባታልና። ብጽዕት ሐና ሆይ መገፋትሽ ደመና ምድርን እንደሚሸፍን ሁሉ የሰማይን መጠን ያህል ሰፊ ሆነ። ነገር ግን ስለ ልጅሽ ስለ እመቤታችን ስለ ድንግል ማርያም በግፍሽ መጠን ልክ የሌለው ደስታን አገኘሽ። ድንቅ ነገርን መስራት ልማድ የሆነ እግዚአብሔር ሰውን አስቀድሞ ይፈትናል። ወርቅ በእሳት እንደሚፈተን ሁሉ እግዚአብሔር ወዳጆቹን በችግር በስቃይ ይፈትናቸዋል። ሐናንም በመጀመሪያ ልጅን በማሳጣት ምግብን በመንሳት ፈተናት። የሕሊናዋን ትዕግስት አውቆ ከእስራኤል ወገኖች ሁሉ ዘንድ ግፍን ትቀበል ዘንድ በብዙ ሐዘን ሲቃይ በጎ ትርፍንና መልካም ዕድልን ሰጣት።
የሚነጥቃትም የለም። ነቢያት ከብዙ ድካምና መከራ እግዚአብሔርን መንገድ እንገባ ዘንድ አለን እንዳሉ ይህቺ ቅድስት ሐና ይህችን የትንቢት ሕግ ለመፈጸም የዕለቲቱ መከራዋን ስቃይዋን ታገሰች። ስለዚህ መንግሥተ ሰማያትን ወረሰች። የተናገረውም የልጇ ልጅ መድኃኒታችን ኢየሱስ ክርስቶስ ነው። ብዙዎች የቅድስት ሐናን ክብርና ገናናነት ይቀበሉ ዘንድ ፈለጉ። የልጃቸውን ስም ሲያወጡም ዮካብድ እንደ መጀመሪያ ልጅ ሳይገባት ልጇን ማርያም አለቻት። ስለዚህም ታመመች፣ በለምጽም ተያዘች። ከለምጿ እስከምትፈወስ ድረስም በበሽታው ምክንያት ከከተማው ወደ ውጭ ወጣች። ኦሪትም ሙሴን ባማችው ጊዜ በለምጽ ተያዘች ይላል። እኔ ግን እግዚአብሔር ስለ እናቱ በመቅናቱ ሊያጠፋት በወደደ ጊዜ ምክንያትን ፈለገላት እላለሁ። በእርሷ ስም በእናቱ ስም ትጠራ ዘንድ አልፈቀደምና። በቅድስት ሐና ልጅ በእመቤታችን ስም የተጠሩ ብዙዎች ሕይወትና ጤናን አላገኙም። ጋኔን ያደረባቸው አሉ፣ በዝሙት የተያዙ አሉ። በቅድስት ሐና ልጅ በእመቤታችን ማርያም ስም የተጠሩም ብዙዎቹ ሕይወትና ጤናን አላገኙም፣ ጋኔን ያደረባቸው አሉ። እግዚአብሔር ይህንን ሁሉ ለእናቱ ከመቅናቱ የተነሳ አደረገው። የእናቱን ስም ከዘመናት አስቀድሞ ለሌሎች ሴቶች ይሰጥ ዘንድ አልፈቀደም። ለእስራኤል ልጆች በተናገራቸው ጊዜ ስለ ስም ቅንዓት ሙሴ የተናገረውን ስሙት። እግዚአብሔር ከመካከላችሁ እንደ እኔ ያለ ነቢይን ያስነሳላችኋል፣ ስሙም እግዚአብሔር ይባላል። የዚህም ነቢይ ትእዛዝ የማይቀበል ይህች ነፍስ ከሕዝቧ ተለይታ ትጥፋ አለ። ከዳን ወገን የሆነች አንዲት ግብፃዊት ይህን ሰምታም ወንድ ልጅ ወለደች፣ ስሙንም እግዚአብሔር አለችው። የእስራኤል ልጆችም ይህን ሰምተው ስለ እርሷ አጉረመረሙ። ይህን ልጅም እንደ ሙሴ አመጡት፣ ወደ ችሎት ቤትም አስገቡት። ሙሴም በእግዚአብሔር ፊት ለመነ፣ ጫማውንም ከእግሩ አወለቀ። ስሙ እግዚአብሔር የተባለ ይህ ልጅ በዘመን የላከውን ወይስ ሌላ ነው? ስለ ልጅ ስለ ስምህስ በመቅናት እጠይቅሃለሁ፣ በፊትህ ይህን ልጅ የማደርገውን ንገረኝ አለ። ያን ጊዜም እግዚአብሔር ሙሴን እኔ አይደለሁም፣ ከዳን ስር ወገን ነው፣ ከስሩ እስከ ቅርንጫፉም ሰይጣን ደጅ የሚጠናው አስቆሮታዊ ነው። ነገር ግን እግዚአብሔርን ስም ያረከሰ ሞትን ይሙት፣ በድንጋይ የሚወገሩት አለ። ያን ጊዜ እስራኤል ሁሉ ማኅበር ተሰብስበው ይህን ልጅ ከከተማው ውጭ በድንጋይ ወገሩት፣ በክፉ አሟሟት ሞተ። እኔም እንዲህ እላለሁ፣ ድንግልና ቡሩክ የሆነች የአምላካችን የአማኑኤልን እናት የሐናና የኢያቄም ልጅ የእመቤታችን ስም ያረከሰ ሁሉ ሞትን ይሙት፣ በነፍሱም በስጋውም ጤናን አያገኝ እላለሁ። እንግዲህ የነቢያትን ትንቢት እንናገራለን። እግዚአብሔር ለአባታችን አዳም የተናገረውን ስሙ። እኔ በ5 ቀን ተኩል እመጣለሁ፣ ከልጅ ልጅህም እወስዳለሁ፣ ያን ጊዜም በምሕረቴ ብዛት ፈጽሜ ይቅር እልሃለሁ አለው። 5,000 ዓመት እንደ 5 ቀን፣ 500 ዓመት እንደ ግማሽ ቀን እንዳደረገው አስተውሉ። ነቢዩ ዳዊት በ89ኛው መዝሙር 1000 ዓመት በአንተ ዘንድ ትናንት እንዳለፈች እንደ አንዲት ቀን ናት አለ። ዳግመኛም ጌታችን መድኃኒታችን ኢየሱስ ክርስቶስ በመጽሐፈ ኪዳን 150ውን ዘመን የጴንጤቆስጤና የፋሲካ የአባት የመምጫ ይሆናል አለ። 1000ውን ዓመት 100 ዓመት አደረገው፣ 500ውን ዘመንም እንዲሁ። ኢሳይያስም በዚህ ዓለም 545 ዘመን ይቀመጣል አለ። ስለ ጌታችን አመጣጥም ስለ እመቤታችን ቅድስት ድንግል ማርያምም ከብሉይና ከሐዲስ ኪዳን መጽሐፍት እነሆ ምስክር አስቀመጥንላችሁ። ከዚህ በኋላ ቅድስት ሐና ጸነሰች። እግዚአብሔርንም እያመሰገነች 9 ወር ቆየች። 9 ወር ሲሆናትም ደም ግባቷ ያማረ መልከ መልካም ሴት ወለደች። ቅድስት ሐናም አዋላጅቱን የወለድሁት ምንድን ነው? ሴት ናትን ወይስ ምንድን ነው አለቻት። አዋላጅቷም ደም ግባቷ ያማረ መልከ መልካም ሴት ልጅ ናት አለቻት። ብጽዕት ሐናም ነፍሴ እግዚአብሔርን ታላቅ ታደርገዋለች አለች። ሐናም ከወለደቻት 40 ቀን ሲሆናት ታጠበችና ልብሶቿን ለበሰች፣ ልጇንም አጠባቻት። ለወለደቻት ለእርሷ አንዲት ብላቴና ናትና። ለወለደቻት ምርጥ እናት የተባለችም እመቤታችን ናት። እናቷ የተባለችም ቅድስት ሐና ናት። እመቤታችን ማርያም 6 ወር በሆናት ጊዜ 5 የእግር እርምጃ ያክል ሄደች። ተመልሳም በብጽዕት ሐና እቅፍ ተቀመጠች።
ያን ጊዜ የእግዚአብሔር መልአክ ወሰዳት። ብጽዕት ሐና በብዙ ድካም እስከምታገኛት ድረስም ለትንሽ ጊዜ ሰወራት። ከዚህ በኋላ ብጽዕት ሐና ሕያው እግዚአብሔር ይህችን ሕፃን ብላቴና ወደ እግዚአብሔር ቤተ መቅደስ እስከምንወስዳት ድረስ ብቻዋን ትመላለስ ዘንድ አይተዋትም አለች። ከዚህ በኋላ ለብቻዋ ቤት ሰራችላት። አንድ ዓመት እስከሚሆናት ድረስም በቤት አስቀመጠቻት። ያን ጊዜም ኢያቄም ስለ ልጁ ስለ እግዝእትነ ማርያም ታላቅ በዓልን አደረገ። ስለ ልጁ ስለ እግዝእትነ ማርያም ካህናትን፣ የእስራኤልን መምህራን፣ የሕዝቡን ሽማግሌዎች ጠራ። ፍየሉን፣ ሰንጋዎቹንም በጎቹንም አረደ። ሁሉንም አጠገባቸው። አባቷ ኢያቄምም ይህችን ብላቴና እመቤታችን ማርያምን ወደ ካህናት ወሰዳት። ሁላችን ሁሉ የሚገዛ የአባቶቻችን አብርሃም፣ ይስሐቅ፣ የያዕቆብ አምላክ አምላካችን እግዚአብሔር ይህችን ብላቴና ይባርካት፣ ከጥፋት ነፃ ታወጣን ዘንድም ያማረ ፍሬ ያድርጋት፣ ኃይልና ብርታትን ይስጣት፣ ስሟም ለዘላለሙ የገነነ ይሁን አሜን እያሉ አመሰገኗት። ሁሉም አሜን ይሁን ይደረጋሉ። ከዚህ በኋላ ወደ ሁሉም ሊቃነ ካህናትና ወደ ሕዝቡ ሽማግሌዎች ወሰዷት። ሁሉም በየማዕረጋቸው በየነገዳቸው መረቋት። ዓለምን የያዘ በአርያም የሚኖር የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ላይዋንም ውስጧንም ይባርክ እያሉ እንዲህ መረቋት። ከዚህ በኋላ እናቷ ወሰደቻት፣ ወደ ሰራችላት ቤትም አስገባቻት። ብጽዕት ሐናም እግዚአብሔርን በቅዱሳን ምስጋና አመሰግነዋለሁ፣ ፈጽሜም አወድሰዋለሁ፣ ከፍ ከፍ አደርገዋለሁ፣ ደስም አሰኘዋለሁ። ዘር የበረከት ፍሬ የሌለሽ አንቺን የመባሽን ቁርባንሽን አንቀበልሽም ባሉ ጊዜ ከእስራኤል ወገኖች ስድብን ሽሙጥንና የኀፍረትን ነገር ከኔ አርቋልና አለች። ስለዚህም 40 ቀንና 40 ሌሊት ከምግብ ምንም ሳልቀምስ ቆየው። ልብስ መልበስንም ተው። ልቦና የሚቅበዘበዝ ሕይወትም ያልተረጋጋ ነበርና ይህ ሁሉ ያገኘኝም ከሕዝቤ ወገን ከወንዶቻቸውና ከሴቶቻቸው ነው። ከሴቶችና ከወንዶች አገልጋዮችም ሲሰድቡን መብሌም መጠጤም መራራ ሆነብኝ። ወንድሞቼም እህቶቼም ዘመዶቼም ከበቡኝ፣ ሰደቡኝ። ከሚያረጋጉኝ ይልቅ አንቺ ማኅፀንሽ የደረቀ ይሉኛል። የሮቤል ነገዶችም በየነገዳቸው በየሴቶቻቸው በየቤታቸው እንዲሁ ይሉኛል። ከእስራኤል ነገዶች ሁሉ እስከ ብንያም ነገድ ድረስ በየነገዶቻቸው በየሴቶቻቸው በየግላቸው ያሙኛል፣ ደከሙም። በአንድነት ሰደቡኝ፣ በእኔ ላይ ተነሱ። ነገር ግን ዛሬ ሁሉን ቻይ ለሆነ እግዚአብሔር ምስጋና ይገባል። አሸናፊ ለሆነ ለእግዚአብሔር ምስጋና ይገባል። ላለ ለነበረ ለሚኖር ለእግዚአብሔር ምስጋና ይገባል። እግዚአብሔርን በቅዱሳኑ አመስግኑት። የኃይሉን ቅናት አመስግኑ፣ ቻይነቱን አመስግኑ፣ የገናናነቱን ብዛት አመስግኑ። በከበሮ ድምፅ አመስግኑት፣ በመዝሙርና በመሰንቆ አመስግኑት፣ በአውታርና በእንዚራ አመስግኑት። ድምፁ በሚያምር ጽናጽን አመስግኑት፣ በጽናጽንና በእልልታ አመስግኑት። ሰውነት ሁሉ እግዚአብሔርን ያመሰግነዋል። ሙሴና አውሴ በእኔ ይደሰታሉ፣ በመውለዴም የእሴይ ልጅ ዳዊት ያመሰግናል። ስለዚህም እንግዳና መጻተኛ አልሆንም። ከእንግዲህ ወዲህ ወደ እግዚአብሔር ቤተ መቅደስ ሄጄ በደልን ይቅር የምትል አምላክ እግዚአብሔር ሆይ ለአንተ ምስጋና ይገባል እል ዘንድ ይገባኛልና። ጠቃሚ ለጉስቁልና ረዳት የሆንከኝ አምላኬ ሆይ ለአንተ ምስጋና ይገባል አለች። ብጽዕት ሐና እንዲህ እያለች ስትጸልይም በሚያምር ድምፅ ሲያመሰግኑ በስድስት የእሳት ክንፎች ሲጋርዱት 12ቱ ሊቃነ መላእክትን ተመለከተች። በእሳት የተሸፈኑ እነዚያ ሚካኤልና ገብርኤል፣ ሱራፌልና ኪሩቤል፣ ሩፋኤልና ኡራኤል፣ ሱሪያልና ሰላታኤል፣ ሳቁኤልና ራሙኤል፣ ሰዳካኤልና አናንኤል ናቸው። የአብ ሙሽራ ማርያም ሆይ ከተለዩ የተለየች ቅድስት ማርያም ሆይ ላንቺ ምስጋና ይገባል ሲሉ ሰማቻቸው። ለክርስቲያኖች የሰርጋቸው በዓል ይሆንሽ ማርያም ሆይ ደስ ይበልሽ። የናዝራውያን የተድላቸው በዓል ማርያም ሆይ ደስ ይበልሽ። የመንግሥተ ሰማያት ቁልፍ የሆንሽ ማርያም ሆይ ደስታ ይገባሻል። የአዳም ልጆች ሁሉ የነጻነት በዓላቸው ትሆኚ ዘንድ የተገባሽ ማርያም ሆይ ደስታ ይገባሻል። በምድራውያንና በሰማያውያን መካከል አስታራቂ ለመሆን የተገባሽ ማርያም ሆይ ደስታ ይገባሻል። የፈጣሪያችን እናት ትሆኚ ዘንድ የተገባሽ ማርያም ሆይ ደስ ይበልሽ። አንቺን ብጽዕት ሐና ሆይ ብጽዕት ክብር ይገባሻል።
ይህን ያህል ዘመን መካን ሆነሽ ኖረሽ በወለድሽ ጊዜ እነሆ የሰማያውያንና የምድራውያን እመቤት ወልደሻልና። ሐና ሆይ የእግዚአብሔር አያት ሆነሻልና ብጽዕት ነሽ። የዳዊትና የእስራኤል ነገሥታት ሁሉ እመቤታቸው የሆንሽ ሐና ሆይ ብጽዕት ነሽ። በሰማይ የሰርግ ቤት እንቀበልሽ ዘንድ እኛ የታዘዝንልሽ ቅድስት ሐና ሆይ ብጽዕት ነሽ አሏት። እንደዚህም ብለው ከእርሷ ተሰወሩ። ይሆን ዘንድ ያለውን የነገሩን ምስጢር ሰምታም አደነቀች፣ እግዚአብሔርንም አመሰገነች። ስለ እርሷ የተደረገውን ፈጽማ አደነቀች። ከእስራኤል ሴቶች ሁሉ ለብጽዕት ሐና ክብር ገናናነት የሰጠ እግዚአብሔር ይመስገን። ጸሎቷና በረከቷ ከሁላችን ጋር ይሁን። የተወደዳችሁ ሕዝበ ክርስቲያን ወንድሞች ሆይ ያገኘነውን ነገር በብዙ ማስተዋል እንነግራችኋለንና ስሙ። እግዚአብሔርን የሚፈራ አንድ ሰው ነበር። ዘወትር ይጸልይ ነበር። በቀን በሌሊት እንደ መላእክት ይተጋል። የመላእክትና የቅዱሳን ሰዎችን በዓል የሚያደርግ ነበር። የተጋደሉ ሰማዕታትንም በዓል ያደርጋል። የደናግል የመነኮሳት የሁሉንም ጻድቃን በዓል ያደርግ ነበር። ምስጢራዊ ነገርንም እንደተመለከተም ተናገረን። ሐናና ኢያቄም ነጭ ልብስ ለብሰው በራሳቸው ገሩ አክሊል ተቀዳጅተው ተመለከትኳቸው። በዚያን ጊዜ በአብ በወልድ በመንፈስ ቅዱስ ዙፋን ላይ ሲቆሙ ጌታችን አምላካችን ንጉሳችን አዳኛችንና ፈጣሪያችን አቤቱ እያሉም ሰገዱ። እኛ አንተ ያከበርከን አንተ ከፍ ከፍ ያደረግከንን የዓለም መድኃኒት አምላክን የወለደች ድንግል ማርያምን በመውለዳችን ስለምን ስማችን በዓለም ሁሉ የተሰማና የታወቀ አላደረግከውም? ስማችንን የታወቀ ብታደርገው ኖሮ መታሰቢያችን በዓላችን ባደረጉልን ነበር። ለሰማዕታት፣ ለመላእክት፣ ለጻድቃን፣ ለደናግል በፊት ሞገስን ላገኙት ሁሉ እነሆ መታሰቢያቸውን ሲያደርጉና ያለንና አቤቱ ሆይ መታሰቢያችን ለሚያደርግ ሰው ሞገስን ስጠው። በስማችን ምጽዋት የሚሰጥ ሰው በአንተ ዘንድ ዋጋው ምንድን ነው አሉት። መታሰቢያችሁን ያደረገ በስማችሁ ቤተ ክርስቲያናችሁን ያነጸ የገድላችሁን መጽሐፍ ያጻፈ እኔ ከሚመጣው ዓለም አስደስተዋለሁ፣ ኃጢአትን ሁሉ አጠፋለታለሁ፣ የበደሉንም ደብዳቤ ደመስሳለሁ አለ። በክርስቶስ የተወደዳችሁ ወንድሞች ሆይ ዛሬም ኢያቄምና ሐናን አክብሯቸው፣ አግኗቸው፣ ውደዷቸው። እነርሱ አምላክን የወለደች የድንግል ማርያም ወላጆች ናቸውና ክብርና ልዕልና ይገባቸዋል። እናት ልጇን በማታድንበት በፍርድና በሲቃይ ቀን ለእናንተ ረዳት የሆናችሁ ዘንድ በዓላቸውን አድርጉ። እውነት እላችኋለሁ ይቅር ይላችሁ ዘንድ ወደ ጌታችን ኢየሱስ ክርስቶስ እነርሱ እንዲለምኑላችሁ አሜን። እርሱ በሚያምኑብኝ ስም ቀዝቃዛ ውሃ ያጠጣ በእኔ ዘንድ ዋጋውን አያጣም አለ። የሚያከብራችሁ ብፁዕ ነው፣ እነርሱ ያከብሩታልና። የሚወዳቸው ብፁዕ ነው፣ እነርሱ ይወዱታልና። እነርሱን የሚያመሰግን ብፁዕ ነው፣ እነርሱ ያመሰግኑታልና። የሚቀድሳቸው ብፁዕ ነው፣ ይቀድሱታልና። ብጽዕት ቅድስት ሐናና ቅዱስ ኢያቄም መታሰቢያቸውን ለሚያደርግ ሰው ወደ እመቤታችን አምላክን ወደ ወለደች ወደ ጌታችን ኢየሱስ ክርስቶስ እናት ይለምናሉ። በእርሱ ላይ ፍርድ በተፈረደ ጊዜም እመቤታችን ድንግል ማርያም በተወደደው ልጇ በጌታችን ፊት ትቆማለች። የአባትና የእናቴን የኢያቄምና የሐና መታሰቢያ ለሚያደርጉለትም ትለምንላቸዋለች። ኃጢአታቸውን ሁሉ ታስተሰርያለች፣ ወደ ዘላለም ሕይወትም ትመራቸዋለች። እንደዚሁም ሁሉ በምትተማመንበት ጸሎቷ ሁላችንም የመንግሥተ ሰማያት መንገድ ትምራን፣ ከጥፋት ሞት ታድነን ለዘላለም አሜን። የድህነት ብላቴና ብጽዕት ሐና ሆይ ሰላምታ ይገባሻል። የይቅርት ብላቴና ብጽዕት ሐና ሆይ ሰላምታ ይገባሻል። የልዕልና ብላቴና ብጽዕት ሐና ሆይ ሰላምታ ይገባሻል። የጽድቅ ብላቴና ብጽዕት ሐና ሆይ ሰላምታ ይገባሻል። የክብር ብላቴና ብጽዕት ሐና ሆይ ሰላምታ ይገባሻል። የአዳምና የሔዋን ልጅ የምትሆኚ ብጽዕት ሐና ሆይ ሰላምታ ይገባሻል። ሐዲስ ጣዋ ለተባለች እመቤታችን እናት የሆንሽ ብጽዕት ሐና ሆይ ሰላምታ ይገባሻል። ብጽዕት ሐና ሆይ እመቤቴ እልሻለሁ፣ ነፍስን ከባህር የምታሻግሪ የሕይወት መርከብ አንቺ ነሽ እልሻለሁ። እመቤቴ ሆይ፣ ክብርት ሆይ፣ ልዕልት ሆይ አንድ ልጅ ስለሰጠሽ ተስማሚ የሆነ የበረከትሽ ሀብት በራሳችን እንደ ዝናም ይውረድ። ስለ ብዙ ቃል ኪዳንሽ በበዓልሽ ቀን በተሰበሰብንበት በዚች ቦታ የእርሻችን ፍሬም በጸሎትሽ አይጉደል። በበሽታ ከመሞትም አድኝን፣ ከአንበጣ ከበረዶ የሚያድነን የኃጢአት ጨለማ ከኛ ይወገድ። ጠላታችን ለልጅ ልጅ ሁሉ ይረገጥ ለዘላለሙ አሜን። አምላክን የወለደች እመቤታችን ድንግል ማርያም የወለደቻት የተቀደሰችና ለቅድስና የተመረጠች የሐናን ዜና የምትናገር ይህች መጽሐፍ የጻፈው በብዙ ትጋትና ንቃት ያጻፈው ሰው ስም ጌታችን ኢየሱስ ክርስቶስ በማይናወጥ በማይወድቅ የወርቅ አምድ በሚያበራ በሚያንጸባርቅ በወርቅ ቀለም ስሙን ይጻፍ። የጽድቅ ጌታ ፈቃድ ያደረጉ ምዕመናን በተሰበሰቡበት ቦታ በሚያንጸባርቅ የሰርግ ልብስ ለብሶ በጸሎቷም ተውቦ በደስታ እየሳቀ በመካከላቸው ተሰብሳቢ ሆኖ ይቀመጥ። ጠባዩ ከመነኮሳት በላይ የተለየ ሆኖ ኃጢአት በመስራቱ በኃጢአት ባህር የተዋጠውን የልብሷ መዓዛ አንከሶና ቁስጦ ከሚባል ሽቶ ይልቅ በሚበልጥ በዚች በሐና ጸሎት የልጇ ልጅ ኢየሱስ ክርስቶስ የዕዳ ደብዳቤውን ክርስቶስ የዕዳ ደብዳቤውን ይደምስስለት፣ ይቅደድለት። በማይሻር በማይለወጥ ጌትነቱ ከእርሷ ጋር በቀኙ መቆምን ያድለው ለዘላለሙ አሜን። ይሁን ይደረግ።